بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء وإمام المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. إخواني المشاهد وأخواتي المشاهدات، በያላችሁበት የተከበረው ሰላምታችን ይድረሳችሁ። ኢንሻአላህ ወንድማችን አብዱራህማን ሱልጣን በአጋጣሚ መኪና ላይ ስላገኘ ነው እንደው እስኪ ጀማዎቻችንን ሰላም በልልን ብለን ይዘነዋል። እስኪ ሰላምታውን እንቀበል ኢንሻአላህ። ፈለተፈደል አኹና።
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته.
الሰላም ወረሕመቱላህ።
أيها الأحباب، እንደምን ከርማችኋል? እንደምን ሰንብታችኋል? ድምፅ የሚሰማ ከሆነ ኢንሻአላህ እስኪ አንዳንድ አሳዩን። ድምፅ ይሰማል? የምናገረው ይሰማል? እሺ፣ ድምፅ እየተሰማ ነው ማለት ነው ኢንሻአላህ። እኔ እንኳ አጋጣሚ እዚህ አንድ ላይ ነው ያለነው። አሁን እንዴት እንደሰራላቸው አዲስ አበባ ላይ ሆነን live እንዴት እንደሰራላቸው አላቅም። ቢሆንም ግን live ከሰራ አይቀር መቼም እንግዲህ ያው ዱንያ እንደምታውቁት የሰጠ አላህ Subhanahu Wa Ta'ala ዘንድ የሚገኘው አጅር በእያንዳንዷ እስትንፋሳችን፣ በእያንዳንዷ መፋሲላችን፣ መገጣጠሚያችን ሰደቃ አለ ብለዋል። ያ እንግዲህ ንግግርም ሰደቃ ነው። በተለይ ደግሞ መልካም ንግግር ኢንሻአላህ ያው ከሰደቃ ይቆጠራል። ነብዩ አለይሂ ሰላቱ ወሰላም አልከሊመቱ ጠይባ እንዳሉት ማለት ነው። መልካም ንግግር ያው እንደ ሰደቃ ይቆጠራል። ስለዚህ ይሄን የምንተዋወሰውን ነገር አላህ Subhanahu Wa Ta'ala ኢኽላስ አድርጎልን እኔም እናንተም ወንድሞቼም የምንሰራበት አላህ ያድርገን። ይሄን ነው ማለት የምችለው። እኔ እንኳን አንድ ነገር ላስታውሳችሁ። እዚሁ ወንድሜ ኡስታዝ መሐመድ ዩሱፍ አንድ ጊዜ በዋትሳፕ የሆነች ነገር ልኮልኝ ነበር። ምናልባት እሱ ረስቶት ሊሆን ይችላል። ላኪን ደኸለ ፊ ቀልቢ ሐቂቀተን ወላሂ ይሄን የላከልኝን ነገር ካነበብኩ በኋላ ቀልቤ ውስጥ በጣም ገብቷል ማለት እችላለሁ። ምንድነው የሚለው? የእብኑል ቀይም ረህመቱላሂ ተዓላ ዐለይህ የሆነ ያስቀመጧት መልእክት አለች። ምንድነው መልእክቱ? ያው يقول ابن القيم رحمة الله تعالى عليه: إذا فتح الله عليك في باب قيام الليل، الله سبحانه وتعالى قيام الليل بأنت لا يقرأ كهنا، فلا تنظر للنائمين نظرة ازدراء ይላሉ። የተኙትን ሰዎች አትመጻደቅባቸው ወይም ደግሞ ከኔ በታች ናቸው ብለህ በእነሱ ላይ አትኩራራ። ነዝረተ እዝዲራ አትያቸው። አንተ አላህ Subhanahu Wa Ta'ala ቅያም ሌይልን ከፍቶልሃል፣ ቅያም ሌይልን አግርቶልሃል። ግን በተኙ ሰዎች ላይ አትመጻደቅ ይላሉ። ምክንያቱም ላንተ ያገራልህ ጌታ አላህ Subhanahu Wa Ta'ala በዚህ ቅያም ሌይል ስላገራልህ በእነሱ የምትመጻደቅ ከሆነ ስራህ ይበላሻል። ያንተ የነሱ መኝታቸው ዒባዳ ተቆጥሮ ካንተ የተሻለና ካንተ የበለጠ አላህ Subhanahu Wa Ta'ala አጅር ይሰጣቸዋል ማለት ነው። ወኢዛ ፈተሐ አላሁ ዐለይከ ፊ ባብ الصيام፣ እንደገና ደግሞ እንዲሁ ጾምን አላህ Subhanahu Wa Ta'ala ከከፈተልህ በሩን ወይም ካገራልህ ይላሉ፣ ፈላ ተንዙር ሊልሙፍጢሪነ፣ ላፈጠሩ ወይም ደግሞ ለሚበሉ ሰዎች፣ ለማይጾሙ ሰዎች ነዝረተ እዝዲራ የመኩራራትና እነሱን የበታች አድርጎ ማየት አይገባህም አደራህን ይላሉ ኢብኑል ቀይም ረህመቱላሂ ተዓላ ዐለይህ። ወኢዛ ፈተሐ አላሁ ዐለይከ፣ ወኢዛ ፈተሐ አላሁ ዐለይከ ደግሞ በሌላ ምን ይላሉ ደግሞ? ወኢዛ ፈተሐ አላሁ ዐለይከ ፊ ባብ الጂሃድ፣ በትግል በአላህ መንገድ ላይ መታገል በዳዕዋ ስራ ላይ ሊሆን ይችላል፣ በተለያዩ ኸይር ስራዎች ላይ ሊሆን ይችላል። ጦር መሳሪያ መዘህ ጠላትን እየተዋጋህ ሊሆን ይችላል። በብዕርህ እየጻፍክ ሰዎችን የምታስተምር ልትሆን ትችላለህ። ወይም መጽሐፍ እያሳተምክ ዳዕዋ እያደረክ ሌሎችን ወደ ኢስላም እንዲመጡ የምትጣራ ሰው ልትሆን ትችላለህ።
አላህ ስብሓንሁ ወተዓላ ይሄን ነገር አገራልህና አንተ እየሰራኸው እየተገበርከው ነው ያለኸው። ፈላ ተንዙር ሊልቃዒዲነ ነዝረተ እዝዲራ ይላሉ። ዝም ብለው እጃቸውን አጣጥፈው የተቀመጡትን ሰዎች፣ የአንተ አይነት ስራ የማይሰሩትን ሰዎች የበታች አድርገህ በመኩራራት አትያቸው ይላሉ እብኑል ቀይም ረሕመቱላሂ ተዓላ ዐለይህ። ለምን አሉ? ፈሩበ ናኢሚን ወሙፍጢሪን ወቃዒዲን አሉ። ይሄ የተኛው ሰው አሉ፣ አንተ እየሰገድክ እሱ የተኛ የምትመጻደቅበት ሰው፣ አንተ እየጾምክ አይ ጾመኛ እኮ አይደለም እያልክ የምትኩራራበት ሰው፣ ወይም ደግሞ አንተ በአላህ መንገድ ላይ እየታገልክ አይ እነከሌ እኮ ቁጭ ብለዋል ምንም አይሰሩም ምንም አያደርጉም ብለህ የምትላቸው ሰዎች ምን አሉ ኢብኑል ቀይም? አቅረቡ ኢለላሂ ሚንክ፣ ካንተ በበለጠ ወደ አላህ በጣም ቅርብ ሊሆኑ ይችላሉ አሉ። ቃል ኢብኑል ቀይም ረሕመቱላሂ ተዓላ ዐለይህ ወኢነከ ይላሉ፣ ወኢነከ አንተ አንተቢተ ናኢመን የተኛህ ሁነህ ልታድር ነው አሉ። ወቱስቢሑ ናዲመን፣ ግን ስትነቃ ከእንቅልፍህ ወይኔ ምን ነው ሁለት ረክዓ ለአላህ ስብሓንሁ ወተዓላ ሰግጄ በነበር፣ ምን አለበት ለአላህ የተወሰነ ደቂቃ ሌሊት ላይ ቆሜ እስትግፋር አድርጌ ተውበት አድርጌ አላህን ለምኘው በነበር ብሎ የሚል ሰው አሉ ኸይሩ ሚን አን ተቢተ ቃኢመን፣ ከአንተ የበለጠና የተሻለ ነው ቁሞ አንተ ቁመህ ከምታድረው ሰውዬ የበለጠ ነው። ወቱስቢሑ ሙዕጀበን፣ በስራህ የምትገረም ሁነህ እሱ ግን ተኝቶ አላህ ጧት ሲነሳ ጌታዬ ሆይ ይቅር በለኝ ምን ነው ብሎ ተቆጭቶ በቃ ሌሊት ያሳለፍኩት ሰዓት አላህ ስብሓነሁ ወተዓላ ዘንድ እኮ ረክዓተኝ ሰግጄ በነበር ደረጃ አገኝበት ነበር ብሎ ነድሞ ተጸጽቶ ጧት ሲነሳ ይጸጸታል። አንተ ግን ሌሊት ሰግደህ ቀን ጹመህ ጂሃድ በአላህ መንገድ ላይ እየታገልክ በዳዕዋ ስራ ላይ እያለህ እየጻፍክ ሰዎችን በማስተማር ላይ የምትገረምና በራስህ የምትመጻደቅ ከሆነ ይሄ ሰውዬ ካንተ ይበልጣል አሉ ኢብኑል ቀይም ረሕመቱላሂ ተዓላ ዐለይህ። ፈኢነ ልሙዕጀብ አሉ፣ አንተ የምትኩራራበትና የምትመጻደቅበት በራስህ ላይ የምትገረምበት ነገር በሙሉ ላ የስዓዱ ለሁ ዐመል፣ ከስራው ወደ አላህ ዘንድ የሚወጣ ምንም ነገር የለውም። በራሱ የሚመጻደቅ ሰው፣ በራሱ የሚገረም ሰው የሰራውን ቢሰራ አላህ ዘንድ ምንም የሚወጣለት ስራ የለም አሉ ኢብኑል ቀይም ረሕመቱላሂ ተዓላ ዐለይህ። ያ ኢኽዋን ያ አሕባብ፣ እስኪ ሐቂቃ ሁላችንም ራሳችንን እንመልከት፣ ራሳችንን እንፈትሽ። እስኪ ስንቶቻችንን በምንሰራው ስራ የምንመጻደቅ፣ ስንቶቻችንን በተለይ በአሁኑ ሰዓት አንዳንድ ወጣቶች አላህ ሂዳያውን ይስጣቸውና እድሜ ጠገብ የሆኑትን ዑለማዎቻችንን ኡስታዞቻችንን በተለያየ መድረክ ላይ ለህዝቡ ትምህርት እንዲቀስም የሚያደርጉ ሌት ከቀን ጥረት የሚያደርጉትን ሰዎች ትንሽ አንድ ኪታብ ወይም ደግሞ ጀማሪ የሆኑ ሰዎች እነዛን አባቶቻችንን ዑለማዎቻችንን ኡስታዞቻችንን ሲዘረጥጧቸው እናያለን። ሙብተዲዕ፣ ሙሽሪክ በተለያዩ ቃላቶች ማለት ነው። ስለዚህ በዚህ ስራቸው መገረም የለባቸውም። ምናልባት አላህ ሱብሓነሁ ወተዓላ ከሚጾሙት ሰዎች፣ ሌሊት ከሚቆሙት ሰዎች ወይም ደግሞ ጂሃድ ከተሰለፉት ሰዎች በስራቸው የሚገረሙና የሚተዓጀቡ ከሆነ እነዚህኞቹ ቁጭ ብለው እጃቸውን አጣጥፈው ባለመስራታቸው የሚቆጩ ባለመስራታቸው የሚነድሙ ሰዎች አላህ ዘንድ ተቀባይነት ያገኛሉ ማለት ነው። ያ ኢኽዋን፣ ኢንሻአላህ አላህ ሱብሓነሁ ወተዓላ በምንሰራው ስራ የምንገረም ሳይሆን ገና አልሰራንም፣ ገና ምንም ለዲን ያበረከትነው ነገር የለም ብለን ከምንሰራት ትንሽ ስራ ተነስተን ወደ ተሻለ ትልቅ ስራ ዲን አልኢስላምን ወደ መኻደም ስራ በመሄድ ሁላችንም አላህ ዘንድ ያለንን የባንክ አካውንት ማጎልበትና ማሳደግ መቻል አለብን። ረሲዳችንን አላህ ስብሓነሁ ወተዓላ ዘንድ መጨመር አለብን። يا إخوان، والله هذه الدنيا إنما هذه الحياة الدنيا متاع وإن الآخرة لهي الحيوان لو كانوا يعلمون ይላል አላህ ስብሓነሁ ወተዓላ። ይቺ ዱንያ ጠፊ ነች፣ በርታ የምትጠፋ ማለት ነው። አይናችንን ጨፍነን ስንገልጥ ልክ እንደዛ ማለት ናት ዱንያ። ረሱል ሰለላሁ ዐለይሂ ወሰለም በዚህ መልክ ነው የመሰሏት። ግን የሁል ጊዜ ህይወታችን ሁል ጊዜ ነዋሪነታችን አኺራ ላይ በጀነት ስለሆነ ያን የጀነት ቤት ለመገንባት የተናነስን፣ ለአላህ የተዋረድን፣ ሰዎችን አክባሪዎች፣ ዑለማዎችን አክባሪ፣ ኡስታዞችን አክባሪዎች፣ ስህተት ካለባቸው በአደብ ስህተታቸውን መንገር፣ ምናልባት ሐዲስ ላይ ቁርአን ላይ የኸለፉት ነገር ካለ ያን ነገር ማሳየት፣ አቅጣጫ ወይም ደግሞ በተዋዱዕና በመተናነስ ያን ነገር መንገር እንጂ በራስ መኩራራት ወላሂ የትም አያደርስም። አላህ ዘንድም ስራችን ተቀባይነት አይኖረውም። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ይችን ዱንያ ሲመስሉ كرجل استظل بشجرة፣ ልክ ዛፍ ጥላ ስር ተጠልሎ ትቷት እንደሚሄድ ነች አሉ። الدنيا كساق قام ثم انقض ربح من ربح فيه وخسر من خسر። ዱንያ ማለት ልክ እንደ ሱቅ መሰሏት። ሱቅ ውስጥ የተለያዩ ሰዎች ይገባሉ። ሻጭ ይገባል፣ ገዢ ይገባል፣ ነጋዴ ይገባል፣ ተረካቢ ይገባል። እዛ ውስጥ ከገቡ በኋላ ሁሉም የራሱን ሸምቶ ሻጩም ሽጦ አትራፊና ከሳሪ ሆነው ይወጣሉ። የሚያተርፍ አለ፣ የሚያከስር አለ። ከስሮ የሚወጣ አለ፣ አትርፎ የሚወጣ አለ። ኢንሻአላህ አላህ ሱብሓነሁ ወተዓላ አትርፈው ከሚወጡ ሰዎች አላህ ያድርገን። ከኪሳራ አላህ ይጠብቀን። የዱንያ ኪሳራ በተለያዩ ነገሮች ሊጠገን ይችላል። ላኪን አኼራ ላይ ከከሰርን ወላሂ የዘላለም ኪሳራ ስለሆነ ትልቅ ኪሳራ ብሎ ማለት አኼራን መክሰር ነው። ወንድም እህት፣ ሁላችን ሙስሊም የሆንን ወንድማማቾችና እህቶች እርስ በራሳችን መደጋገፍ፣ ዱዓ መደራረግ ይገባናል። ነቢዩ ዓለይሂ ሰላቱ ወሰላም ለዒባዳችን በማንኛውም እንቅስቃሴያችን ላይ يا معاذ አሉት፣ አንተ ሙዓዝ ሆይ لا تدعن دبر كل صلاة፣ በእያንዳንዱ ሰላት መጨረሻ ላይ አትርሳ፣ ወይም ደግሞ ሰላት ከሰገድክ በኋላ መርሳት የሌለብህ ነገር አለ አሉት ረሱል ሰለላሁ ዐለይሂ ወሰለም። ከዛ ምንድን ነው አሉ? أن تقول ልትል ነው አሉት ረሱል ሰለላሁ ዐለይሂ ወሰለም፣ اللهم أعني على ذكرك وشكرك وحسن عبادتك፣ ጌታዬ ሆይ አንተን በማስታወስ አንተን በማመስገን ወይም ደግሞ አንተን ሳመልክ አንተን ስገዛ ዒባዳዬ ያማረ እንዲሆን አድርግልኝ ብለህ ዱዓ ከማድረግ እንዳትቦዝን አሉት ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ያ ኢኽዋን፣ መስራታችን፣ መስገዳችን፣ መጾማችን አጠቃላይ ሲታይ በአላህ ሱብሓነሁ ወተዓላ እገዛ ነው መጠየቅ ያለብን አላህን። ለዚህ ለሰራነው ስራ፣ ለምናበረክተው መልካም ተግባር አላህ ሱብሓነሁ ወተዓላ እኽላሱን እንዲሰጠን፣ አላህ እገዛውን እንዲያደርግልን እሱን በመጠየቅ ነው ዒባዳችንንም ዚክራችንንም ለአላህ የምናቀርበውንም ምስጋና በዚህ መልክ ማድረግ መቻል አለብን ማለት ነው ኢንሻአላህ። ስለዚህ አላህ ሱብሓነሁ ወተዓላ ይውደዳችሁ። አላህ ሱብሓነሁ ወተዓላ መልካም ስራችንን ይቀበለን። ሁላችንም ለአላህ ያማረ ዒባዳ ማድረግ መቻል አለብን። ያ ያማረ ዒባዳ ማለት ትክክለኛ ከቁርአን ከሐዲስ ያልወጣ ዒባዳ ማለት ነው። ሰውየው ዓቂዳው ሰሊም መሆን አለበት። ዒባዳው ሰሒሕ መሆን አለበት። ጅስሙ ቀዊይ መሆን አለበት። المؤمن هكذا። ለምሳሌ ሰውየው ዒባዳው የተስተካከለ ሆኖ ጥሩ ሰላት አሰጋገዱ ጥሩ ሆኖ ዓቂዳው የተበላሸ ከሆነ ትርጉም የለውም። ዓቂዳው የተስተካከለ ሆኖ ዒባዳው ትክክል ካልሆነ አሁንም ቢሆን ብልሹ ነው ማለት ነው። ስለዚህ ኢኽዋኒ አኸዋቲ፣ አላህ ሱብሓነሁ ወተዓላ የበለጠ ስራችን እሱ ዘንድ ተቀባይነት እንዲኖረው ዓቂዳችን ሰሊም መሆን አለበት። የተስተካከለ ዓቂዳ መሆን አለበት። ዒባዳችን ሰሒሕ መሆን አለበት። استنادا على الكتاب والسنة መሆን መቻል አለበት። ከቁርአን ከሐዲስ ተመርኩዘን መስራት መቻል አለብን። በጭፍን የምንሰራቸው ስራዎች በሙሉ አላህ ዘንድ ተቀባይነት ላይኖራቸው ይችላል። ምክንያቱም ዑለማዎች፣ ዳዒዎች ባጠገባችን አሉ። እነሱን እየጠየቅን ነው ዒባዳዎቻችንን መስራት ያለብን። ለምን ብንል ዒባዳችን ካልተስተካከለ ለፍተን መና ነው የምንቀረው። ዓቂዳችን ካልተስተካከለ ለፍተን መና ነው የምንቀረው። ሙሽሪኮች እኮ ተውሂድ ሩቡብያ ላይ የበለጠ ግንዛቤ ነበራቸው። አሁን ካሉት ህዝቦች የተሻለ ጥሩ ግንዛቤ ነበራቸው። መን ኸለቀ ሰማዋት ወልአርድ፣ ሰማያትና ምድርን የፈጠረ ማን ነው ሲባሉ ለየቁሉነ አላህ፣ አላህ ነው ብለው ይላሉ። ሱብሓነላህ። ታዲያ ለምንድን ነው በአላህ የምታጋሩት? አምልኮን ለሱ ብቻ አታደርጉም ሲባሉ አይ እኛ እኮ ለሌላ ነገር አይደለም፣ ዒባዳ እኮ እነሱ ላይ እነሱን እያመለክን አይደለም፣ ሊዩቀርቡና ኢለላሂ ዙልፋ፣ ወደ አላህ ሱብሓነሁ ወተዓላ የተሻለ ማቃረብ እነሱ ሊያቃርቡ ስለሚችሉ አማላጅ አድርገን ነው እንጂ የያዝናቸው ይላሉ ማለት ነው። ሱብሓነላህ። አላህ ሱብሓነሁ ወተዓላ ሱረቱል ሐጅ ላይ ምን ይላል? وما أرسلنا من قبلك من رسول ولا نبي إلا إذا تمنى ألقى الشيطان في أمنيته فينسخ الله ما يلقي الشيطان في أمنيته አሉ። ይሄ አያት የወረደበት ሰበበ ኑዙል አለው ራሱን የቻለ። لكن جملة አጠቃላይ ምን ማለት ነው? አንድንም ነቢይ የሆነ ሩሱል አላክንም ይላል አላህ سبحانه وتعالى። የሚያነበው ነገር ላይ ሸይጣን የሆነ ቃላት ለሙሽሪኮች ወይም ደግሞ ለሌሎች አካሎች የሚያሰማ ቢሆን እንጂ። ሱብሃንአላህ፣ ነቢዩ عليه الصلاة والسلام ሱረቱ ነጅምን እየቀሩ والنجم إذا هوى ما ضل صاحبكم وما غوى وما ينطق عن الهوى إن هو إلا وحي يوحى አሉ። ቀጥሉ ቀጠሉ ቀጠሉ ቀሩ ቀሩና ምን አሉ? العزى ومناة الثالثة الأخرى አሉ። ألكم الذكر وله الأنثى تلك إذا قسمة ضيزى አሉና ልክ የመጨረሻው አያት ላይ ሲደርሱ ሸይጣን አዋጅ አወጀ። ሙእሚኖቹ ሰሓቦቹ ረሱል صلى الله عليه وسلم አልሰሙትም። ልክ ረሱል صلى الله عليه وسلم ይሄን ቀሩና የመጨረሻውን አያት ቀርተው ሱጁድ ሲያደርጉ የመካ ሙሽሪኮች ተሰብስበው የነበሩት እነ አቡ ጀህል እነ አቡ ለሃብ ሁሉ አብረው ከነቢዩ عليه الصلاة والسلام ጋር ሱጁድ ወረዱ ማለት ነው። አንድ ሰው ሲቀር እሱ ሱጁድ አልወረደም። ዝም ብሎ አፈሩን አነሳና ግንባሩን እንዲህ አድርጎ አስነካ ይላሉ። እና ሱጁድ አላወቁትም እነሱ صحابة الكرام። አንዳንዶቹ ሲያዩአቸው ሙሽሪኮቹ በሙሉ ሱጁድ ወርደዋል። በጣም ተገረሙ። ምንድነው ነገሩ ሱጁድ የወረዱበት ብለው። ለካስ ሸይጣን إنها الغرانيق العلا አለ፣ ሸይጣን ነው። وإن شفاعتهن لترتجى። ይሄንን አባባል ሙሽሪኮቹ ሰምተውታል። በዛች መካከል በነቢዩ عليه الصلاة والسلام ቅርአት መካከል ሙሽሪኮች ሰምተው ለነዛ ሱጁድ አድርጉ ያላቸው መስሏቸው ሙሐመድ ሱጁድ አደረገ ለአማልክቶቻችን صلوات الله وسلامه عليه አሉና ሁሉም ሱጁድ ወረዱ። ኋላ ላይ ሲታይ ወሬው ሲሰማ ለካ እንደዛ አልነበረም። አያችሁ፣ ሸይጣን በጣም ትልቅ ጠላት ነው። ምናልባት ዒባዳችን ላይ ቁርአን ላይ ሐዲስ ላይ ተመርኩዘን መስራት ሲገባን የሰው ሸይጣኖች አሉ፣ ሸይጣን በራሱ አለ። ዒባዳችን ላይ እንድንሳሳት፣ ከአላህ አምልኮ ውጭ እንድንወጣ፣ የተለየ ነገር እንድንሰራ እነዚህ ሸይጣን የሚባለው ነገር የሰው ሸይጣኖች ይገፋፉናል ማለት ነው። ለምን? እኛን ከአላህ መንገድ ይዞ መውጣት ነው የሚል። لأضلنهم ولأمنينهم ولآمرنهم فليبتكن آذان الأنعام ولآمرنهم فليغيرن خلق الله። ምንድን ነው የሚለው? በቃ እኔ ሁሉንም ነገር በቀኝ ሲሉ በቀኝ፣ በግራ ሲሉ በግራ፣ በየትኛውም በፊትም በኋላም እየመጣሁ የአላህን አፈጣጠር የአላህን ፍጡራን እስከ መቀየር ድረስ እስከሚደርሱ ድረስ አደርሳቸዋለሁ። فما بالنا في عبادتنا። አያችሁ፣ ዒባዳችን ላይማ ሸይጣን በጣም ኃይለኛ የሆነ ትልቅ ስራ ይሰራል ማለት ነው። ለዚህ ነው የአንድ ሰው ስራ አላህ سبحانه وتعالى ዘንድ ተቀባይነት የሚኖረው ሁለት ሸርጦች አሉት። አንደኛው ስራው ለአላህ ብቻ ተብሎ መሰራት አለበት። ኢኽላስ መኖር አለበት። ኢኽላስ ከሌለው ለአላህ ተብሎ ብቻ የማይሰራ ስራ ለገንዘብ፣ ለጥቅም፣ ለሰዎች ወይም ደግሞ በተለያየ ነገር ተደልሎ ከሆነ የሚሰራው አላህ ዘንድ ተቀባይነት የለውም። ሁለተኛው ደግሞ اتباع النبي صلى الله عليه وسلم፣ ማንኛውም ስራችን የነቢዩ عليه الصلاة والسلام ን መንገድ መከተል መቻል አለብን። ከነቢዩ عليه الصلاة والسلام መንገድ ውጪ የምንሰራቸው ነገሮች በሙሉ ቢድዓዎች ናቸው። ደግሞ ቢድዓ ነገር كل بدعة ضلالة፣ ሁሉም አዲስ የመጣ ነገር በሙሉ ከነቢዩ عليه الصلاة والسلام ንግግር ጋር፣ ስራ ጋር፣ ከነቢዩ عليه الصلاة والسلام ስራ፣ ተግባር፣ የተናገሩት ነገር ጋር የማይገጥም ማንኛውም ነገር በሙሉ ውድቅ ነው። አያችሁ? ስለዚህ ውድቅ የሆነ ነገር ሰርተን አላህ سبحانه وتعالى وقدمنا إلى ما عملوا من عمل فجعلناه هباء منثورا አለ አላህ سبحانه وتعالى። በጣም የሚገርመኝ ነገር ሙሽሪኮቹም እኮ ኩፋሮቹም እኮ ይሰራሉ እኮ፣ ስራ አይደለም እንዴ? ኸይር ስራዎችን ሲሰሩ እናያቸዋለን። ሰዎችን ሲያበሉ፣ ሲያጠጡ፣ እርዳታ ሲያደርጉ፣ ሲያለብሱ፣ የታመመን ሲያሳክሙ፣ የተራበን ሲያበሉ፣ የተጠማን ሲያጠጡ፣ ያለበሰን ሲያርዙ እናያቸዋለን አይደለ? ይሄ ሁሉ ነገራቸው አይጠቅማቸውም የውመል ቂያማ ላይ። አላህ سبحانه ለምን ትልቁን ኩፍር ይዘዋላ፣ በአላህ ክህደት የሚባለውን ነገር ይዘዋላ። ይሄ ሁሉ ስራ አላህ سبحانه وتعالى ዘንድ ተቀባይነት የለውም። ምን ይላል?
وقدمنا إلى ما عملوا من عمل فجعلناه هباء منثورا።
አያችሁ አይደል? وقدمنا إلى ما عملوا من عمل فجعلناه هباء منثورا፣ ብትንትን እንደሚል ነገር እናደርገዋለን። ምንም ጥቅም የለው። ምንም የሰሩት ስራ ሁሉ በሚሊዮን ቢያወጡ፣ የፈለጉትን ኸይር ስራ በሙሉ ቢሰሩ አላህ ስብሓነሁ ወተዓላ ዘንድ ተቀባይነት አይኖራቸውም። ምክንያቱ ምንድነው ደግሞ? ምክንያቱ የታወቀ ነገር ነው። አላህ ስብሓነሁ ወተዓላ በሚፈልገው መንገድ አይደለም ያወጡት። በሚፈልገው መንገድ አይደለም፣ አላህ ስብሓነሁ ወተዓላ በሚፈልገው መንገድ አይደለም የሰሩት። ትልቁን ኩፍር የሚባል፣ ሽርክ የሚባል አዘቅት ውስጥ ነው የነበሩት يا إخوان። ስለዚህ إخواني أخواتي፣ ማንኛውም ስራችን ዓቂዳችን ሰሊም መሆን አለበት። ዒባዳችን ሰሒሕ መሆን አለበት። አላህ ስብሓነሁ ወተዓላ ዘንድ ከኪሳራ መዳን ከፈለግን ማለት ነው። ካልሆነ ግን እየሰገድን፣ እየጾምን፣ መልካም ስራን እየሰራን፣ ይህን ሁሉ ነገር እያደረግን ግን ሰዎችን የምንዘልፍ ከሆነ፣ ዑለማዎችን የምንሳደብ ከሆነ ስራችን ምን ላይ ነው? ዳዕዋችን ምን ላይ ነው? يا إخوان፣ የነገው ቤታችን ሊያሳስበን ይገባል። ወላሂ ثم ወላሂ ثم ወላህ፣ ያኔ የውም አልቂያማ ይሄ የቀብር ጥያቄ አለ። አላህ ስብሓነሁ ወተዓላ እንደሚለው ما يلفظ من قول إلا لديه رقيب عتيد وجاءت سكرة الموت بالحق ذلك ما كنت منه تحيد ونفخ في الصور ذلك يوم الوعيد وجاءت كل نفس معها سائق وشهيد لقد كنت في غفلة من هذا فكشفنا عنك غطاءك فبصرك اليوم حديد። ሱብሓነላህ፣ አያችሁ አይደለ? ማንም ሰው የሚናገረው ነገር በሙሉ ረቂብና ዓቲድ የሚባሉ መላኢኮች አሉ። እያንዳንዱን ነገር መዝግበው ይቀመጣሉ፣ ያስቀምጣሉ። إنا كنا نستنسخ ما كنتم تعملون፣ የምትሰሩትን እያንዳንዱን ስራ ኮፒ አድርገን አላህ ስብሓነሁ ወተዓላ ራሱን ነስኽ አድርገን እናስቀምጠዋለን አለ። በጣም የሚያጅበኝ አንድ ወንድሜ አንድ ጊዜ መኪና ቆምኩና የሆነ ቦታ ላይ አለ፣ ስወጣ 500 ብር ረስቼ ጥዬ ወጣሁ አለ። ከገባሁ በኋላ 500 ብሩን ለሰው ልሰጥ፣ company ው ላይ ለአንድ ሰው የሚሰጥ ነበር። ለሱ ልሰጥ ብዬ እንዲህ ስዳብስ 500 ብሩ የለም። ተመልሼ መኪና ላይ መጣሁ፣ ያ ብር የለም። እስከ መኪናው ድረስ ብሩ እንዳለ አስታውሳለሁ አለ። ከዛ በኋላ የጠፋበት ቦታ ነው የጠፋኝ አለ። ያን ነው ማረጋገጥ ያልቻልኩት። አጋጣሚ security አለ፣ ትልቁ ህንፃ ላይ የሆነ security አለ። ሄጄ ሳማክረው እኔ ይልሃለና ከፍቶ ኮምፒውተር ላይ ከፈታለ። አካባቢው ላይ የነበሩ ካሜራዎች ነበሩ የተጠመዱ። እነዛን ካሜራዎች ከፈተ። ኮምፒውተር ላይ የገባሁበትን ሰዓት ጠየቀኝ፣ የቆምኩበትን ነገርኩት። ከፈተ። በዛ ሰዓት ልክ ስወርድ አመጣው አለ። መኪና ሳቆም አመጣው። ከዛ መኪና ከፍቼ ስወርድ ብሯ ብር ብላ ስትወድቅ አየኋት አለ። ከዛ በኋላስ የሆነ ሰው መጣና ብድግ አድርጎ ኪሱ ውስጥ ከቷት ሲሄድ አየሁ አለ። ሱብሓነላህ፣ ሱብሓነል ኻሊቅ يا إخوان፣ ሱብሓነላህ። ለአላህ ጥራት ይገባው። إنا كنا نستنسخ ما كنتم تعملون፣ እያንዳንዱ የምትሰሩት ስራ በሙሉ ምንም ነገር ሳይቀር ይሄ ካሜራ እንዲህ አድርጎ ማንሳት ከቻለ፣ ይሄ ካሜራ ከዚህ በፊት የነበሩትን እንቅስቃሴዎች በሙሉ ማስቀመጥ ከቻለ፣ የአላህ ስብሓነሁ ወተዓላ ካሜራስ፣ የአላህ ስብሓነሁ ወተዓላ ሙራቀባስ፣ የአላህ ስብሓነሁ ወተዓላ መላኢኮችስ? ስለዚህ يا إخوان፣ እያንዳንዷ የምንናገራት ነገር በሙሉ አላህ ስብሓነሁ ወተዓላ ዘንድ ታስጠይቃለች። ما يلفظ من قول፣ ከንግግር የምንናገረው በሙሉ ወይም ደግሞ ከንግግር አይናገርም አለ አላህ ስብሓነሁ ወተዓላ፣ إلا لديه رقيب عتيد፣ በግራም በቀኝም ያን የሚመዘግቡ ረቂብና ዓቲድ የሚባሉ መላኢኮች እየመዘገቡ ቢሆን እንጂ አለ አላህ ስብሓነሁ ወተዓላ። وجاءت سكرة الموت بالحق፣ በእውነትም ሰከራተል መውት የሚባል በሰው ልጅ ላይ ይመጣል፣ ይያዛል። ذلك ما كنت منه تحيد፣ ስንሸሽ የነበረው ወይም ደግሞ ስንፈራ የነበረው ሞትን አይደለ? በቃ መጥቷል፣ ማምለጫ የለም አለ። ونفخ في الصور፣ ያኔ ይነፋል በጥሩምባው። ذلك يوم الوعيد፣ የቀጠሮው ቀን ያኔ ነው ይላል አላህ ስብሓነሁ ወተዓላ። وجاءت كل نفس معها سائق وشهيد لقد كنت في غفلة من هذا فكشفنا عنك غطاءك فبصرك اليوم حديد. الله أكبر يا إخوان. وجاءت سكرة الموت بالحق ذلك ما كنت منه تحيد ونفخ في الصور ذلك يوم الوعيد وجاءت كل نفس፣ ሁሏም ነፍስ መጣች አለ አላህ ስብሓነሁ ወተዓላ። معها سائق፣ የሚነዷት አሉ መላኢኮች፣ እሷን ያችን ነፍስ ይዘው የሚነዱ መላኢኮች አሉ። ወሸሂድ ደግሞ በእሷም ላይ የሚመሰክሩ ሁሉን ነገር የሚመለከቱ አሉ አላ። وجاءت كل نفس معها سائق وشهيد لقد كنت في غفلة من هذا ይህን ነገር ዘንግተኸው ነበር። በዱንያ ላይ እኮ አብዱራህማን እንዲህ ብሎ አስታውሶኝ ነበር፣ ፉላን እኮ አብዱራህማንን አስታውሶት ነበር፣ እነከሌ እኮ መሻይኾች እንዲህ ብለው ተናግረው ነበር፣ ዱዓቶች እንዲህ ብለው ተናግረው ነበር፣ ኪታቡ እንዲህ ይል ነበረ፣ ቁርአኑ እኮ እንዲህ ይናገራል፣ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ እኮ እንዲህ ነበር የሚለው። ነገር ግን لقد كنت في غفلة من هذا አንተ ዘንግተኸው ነበር፣ ይሄን ቀን አይመጣም ብለህ ዘንግተህ ነበረ፣ ላኪን መጣ። فكشفنا عنك غطاءك فبصرك اليوم حديد። ከዛ ጓደኛው ይላል وقال قرينه هذا ما لدي عتيد ألقيا في جهنم كل كفار عنيد مناع للخير معتد مريب مناع للخير معتد أثيم مناع للخير معتد مريب الذي جعل مع الله إلها آخر። አያችሁ መጣና الذي جعل مع الله إلها آخر ከአላህ ውጪ ሌላን አምላክ አድርጎ የያዘ فألقياه في العذاب الشديد አሳማሚ የሆነው ቅጣት ውስጥ ወርውሩት አለ አላህ ስብሓንሁ ወተዓላ። ስለዚህ ያ ኢኽዋን አላህ ስብሓንሁ ወተዓላ እንዲምረን አላህ ዘንድ ስራችን ተቀባይነት ይኖረው ዘንድ መጀመሪያ ምላሳችንን መሰብሰብ አለብን። ምላሳችንን መያዝ አለብን። ነቢዩ ዓለይሂ ሰላቱ ወሰላም ያን ሰሓቢ ثكلتك أمك أولا يكب الناس على مناخرهم أو على وجوههم إلا حصائد ألسنتهم ሰዎች በአፍጢም ብላቸው ተደፍተው ጀሃነም የሚገቡት ጀሃነም የሚወረወሩት በሌላ ነገር ይመስልሃል? ኢላ ሐሳኢዱ አልሲነቲሂም ምላሳችሁ ባጨደችው ነገር እንጂ። ይሄ ምላስ ብዙ መዘዝ አለው ያ ኢኽዋን። እንኳን ዑለማዎችን እንኳን ኡስታዞችን ቀርቶ ተራ ሰው እንኳ ቢሆን በምላሱ እንዲዘለፍ አላህ ስብሓንሁ ወተዓላ አይፈቅድም። ነቢዩ ዓለይሂ ሰላቱ ወሰላም አይፈቅዱም። ያ ኢኽዋን ዲን አልኢስላም በራሱ መርህ ነው። ዝምታ ሰውየውን ከብዙ ነገር ይጠብቀዋል። ብዙ ማውራት፣ ብዙ መናገር፣ ከተናገርክ ኸይረ ነገር ተናገር አሉ ረሱል ሰለላሁ ዐለይሂ ወሰለም። ካልሆነ ግን ዝም በላሉ ዐለይሂ ሰላቱ ወሰላም። አያችሁ የኢስላም መርሁ ይሄ ነው። እስልምናችን የሚያዝን መናገር ካለብን የሚጠቅምንና ለሰዎች ጥሩ የሆነን ነገር ነው መናገር ያለብን። ግን ሰዎችን መዝለፍ፣ ሰዎችን መስደብ፣ ማማት እነዚህ ነገሮች ሁሉ ከሆኑ አላህ ስብሓንሁ ወተዓላ ዘንድ ያስጠይቀናል ማለት ነው። ያ ኢኽዋን ዲን አልኢስላም ወላሂ በምላስ ቀላል ነው፣ ላኪን ተግባር ላይ ስንመጣ ከባድ ነው። ሁላችንም እየወደቅንበት ያለው ጉዳይ ነው። አላህ ስብሓንሁ ወተዓላ ያንሳን፣ ከወደቅንበት ከተኛንበት አላህ ያንቃን። ስለዚህ በምላሳችን ወንድሞቻችንን መመረዝ የለብንም። አንድ ጊዜ የማስታውሰው ታሪክ አንድ ልጅ ነበር አሉ። በጣም ተሳዳቢ ነበር። ሰዎችን በጣም ያስቀይማል። ጎረቤቶች በሙሉ አላፊ አግዳሚው በሙሉ እየመጣ ለአባቱ አቤቱታ ያቀርባሉ አሉ። እባክህ ልጅህን ያዝልን፣ እባክህ ልጅህ ሰደበን፣ እባክህ ልጅህ አስቀየመን ይላሉ። አባት ልጁን ማስተማር ፈለገ። ከዛ በምን አይነት መንገድ ያስተምረው? ማስተማር ፈለገና ምን አደረገ? ልጄ ሆይ አለው፣ ሚስማሮች ሰብስቦ እስኪ እነዚህ ሚስማሮች ያዝና ሰው ባስቀየምክ ቁጥር፣ ሰው በተሳደብክ ቁጥር ይቺን ሚስማር ግድግዳ ላይ ምታለው። ልጅም ተቀበለ፣ ምንም አልመሰለውም። ልክ የሆነ ሰው ሲሳደብ አንድ ሚስማር ሄዶ ይመታል አሉ። የሆነ ሰው ሲሳደብ አሁንም አንድ ሚስማር፣ የሆነ ሰው ሲሳደብ አንድ ሚስማር ይመታል። ከዛ ሚስማሩን ጨረሰ። አባት ምን አለው? ልጄ ሆይ አለው፣ እጅህ ላይ ያለው ሚስማር ጨረስክ? አዎ። እስኪ ና ላሳይህ አለው። አሁን እንግዲህ ምን ታደርጋለህ መሰለህ? ሰውን ማስቀየም ምን ያክል ከባድ እንደሆነ ካወክ ከዛሬ ጀምሮ አንድ ሰው ስታስቀይም ወይም ሰዎችን ባላስቀየምክ ቁጥር ያችን ሚስማር ንቀል አለው። አንድ ሚስማር ንቀል አለው። ዛሬ አላስቀየመም ሰው፣ አንዷ ሚስማር ነቀለ። የሚቀጥለውም ቀን ላይ አላስቀየመም፣ አንድ ሚስማር ነቀለ። የሚቀጥለውም ቀን ላይ አላስቀየመም፣ አንድ ሚስማር ሲል እነዛ ሚስማሮች ነቅሎ ጨረሰ ማለት ነው። አባቴ ጨረስኩ፣ ምንም ሰው የማስቀይመው የለኝም አለው። በቃ አሁን ሰው ማስቀየም አቆምክ? አዎ አቁሜያለሁ አለው። ልጄ ሆይ እስኪ ሚስማሮቹን የነቀልክበትን ቦታ ተመልከት፣ ምልክታቸው አለ አይደለ? አዎ ምልክታቸው አለ። كذلك الإنسان የሰው ልጅ ስታስቀይመው የፈለገ ነገር ቢሆን ቀልቡ ላይ የሆነ ነገር ጥለህበት ነው የምትሄደው። የሆነ መጥፎ አሻራ ነው ጥለህ የምትሄደው። ሀከዛ በምላሳችን የምናስቀይማቸው፣ በተግባራችን የምናስቀይማቸው ሰዎች አላህ ስብሓነሁ ወተዓላ ዘንድ የምንጠየቅባቸው ናቸው። ነገ ጧት የውመል ቂያማ የአላህ ስብሓነሁ ወተዓላ ሐቅ ከሆነ አላህ ሊምረን ይችላል፣ ወይም ደግሞ ሊቀጣን ይችላል። አላህ ረሕመቱ ሰፊ ነው፣ ይምረናል ብለን እናስብ። ነገር ግን የሰዎች ሐቅ ካለ ግን የፈለገ ቢሆን አላህ ስብሓነሁ ወተዓላ በሰው ሐቅ ላይ አልገባም። ሃዛ ዓብዲ፣ ይሄ ሰው ሐቅ አለው፣ ባሪያዬ ጋር ጨርስ መጀመሪያ ይባላል። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ሰሓበት አልኪራም በተሰበሰቡበት አተድሩነ መን ልሙፍሊስ አሉ። የከሰረ ሰው ብሎ ማለት፣ ባዶ ሰው ብሎ ማለት ማን እንደሆነ ታውቃላችሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ያ ረሱለላህ መን ላ ዲርሃመ ለህ መን ላ ማለ ለህ፣ ገንዘብ የሌለው ዲርሃም የሌለው ነው ብለው ሰሓቦቹ የተለያየ አስተያየት ሰጡ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አደለም አሉ። ሱብሃንአላህ፣ ገንዘብ የሌለው ወይም ደግሞ ዲርሃም የሌለው አደለም ከሳሪ ወይም ደግሞ ሙፍሊስ ብሎ ማለት፣ የከሰረ ሰው ብሎ ማለት አሉ። ኢነመል ሙፍሊስ፣ ሙፍሊስ ብሎ ማለት አሉ ረሱል ሰለላሁ ዐለይሂ ወሰለም፣ የእቲ የውመል ቂያማ፣ የውመል ቂያማ ይመጣል፣ ሐሰናቱሁ ከጂባል፣ ብዙ መልካም ስራዎቹ እንደ ተራራ ተቆልሎ ይመጣል አሉ። እንደ ተራራ ተከምሮ ይመጣና ላኪን ወቀድ ሸተመ ሃዛ ወደረበ ሃዛ ወአከለ ማለ ሃዛ ወሰበ ሃዛ። ሱብሓነላህ። አያችሁ፣ ሐሰናው መልካም ስራው እንደ ተራራ ተከምሮለት ይመጣና ነገር ግን አላህ ፊት ሲጠየቅ ያም መጥቶ ጌታዬ ሆይ የኔን ገንዘብ ቀምቶኛል ይላል። ያኔ የቀማውን ገንዘብ ለመካስ ከሐሰናው ከመልካም ስራው ተነስቶ ለዛ ሰው ይሰጣል አሉ። ይሄም ደግሞ ሌላኛው መጥቶ ሰድቦኛል በዱንያ ላይ ይላል። ሰድቦሃል እንዴ? አዎ። ታዲያ ምን ይደረጋል? ከሐሰናቱ ተነስቶ ለዛ ሰው ይሰጣል። ደብድቦኛል ይላል። ጉልበቱን ተመክቶ እኔ አቅም የለኝም ነበር ያኔ በዱንያ ላይ አሰቃየኝ ይላል። ታዲያ ዛሬ ሐሰና አለው አይደል እንዴ? ይሄን ሐሰናህን ትይዛለህ ተብሎ ይከፈለዋል። ገንዘብ ቀምቶ ነበር፣ በልቶ ነበር የሰው ገንዘቦችን፣ የሰውን ገንዘብ፣ ያንም እንዲከፍል ይደረጋል። ከዛ በኋላ ፈንየት ሐሰናቱ፣ ሐሰናው በሙሉ ጥርግርግ ብሎ አለቀ። ሌላ ሰው ይመጣና ያ አላህ አምቶኛል ይላል። በክብሬ ላይ ተረማምዶ ነበር ይላል። ስለዚህ ምን ይሰጠው ተብሎ ሐሰና ሲፈለግ ያ ሰውዬ ሐሰናው በሙሉ ተነስቶ ለሰው ተሰጥቶበት ባዶ ነው። ምን ይደረግ ይባላል። ከዚህኛው ወንጀል ይነሳና ወደሱ ሰውዬ ወንጀል ይጨመርበታል። ፈዩጥረሑ ኢላ ጀሃነም፣ ይያዝና ወደ ጀሃነም ይወረወራል አሉ። ሱብሃንአላህ። አላህ ይጠብቀን፣ አላህ ይጠብቀን። ያ ኢኽዋን፣ ምላሳችንን እንጠንቀቅ ያ ኢኽዋን። ወላሂ አላህ ዘንድ እንከስራለን። አላህ ስብሓነሁ ወተዓላ ዘንድ ኪሳራ የሚባል የውመል ቂያማ አለ። የውመል ቂያማ አላህ ፊት ቀርበን ከምን ከማፈራችን በፊት ዛሬ ዱንያ ላይ إني ناصح لكم إني أشفق إليكم፣ ወላሂ በጣም እወዳችኋለሁ፣ እንደምትወዱኝ እርግጠኛ ነኝ። ስለዚህ ሁላችንም በተቻለ መጠን ሰዎችን ላለማስቀየም፣ በተለይ የዑለማዎችን ክብር በመጠበቅ፣ የኡስታዞቻችንን ክብር በመጠበቅ አደራላችኋለሁ። ልዩነቶች ሊኖሩ ይችላሉ። ዑለማዎች አያጠፉም አይባልም፣ ሰዎች ናቸው፣ ያጠፋሉ። ኡስታዞች አያጠፉም አይባልም፣ ሰዎች ናቸው፣ ያጠፋሉ። ላኪን ክብር አላቸው። إن هذا القرآن يرفع به أقواما ويضع به آخرين። ይሄ ቁርአን የተወሰኑ ሰዎችን ከፍ ያደርጋል፣ የተወሰኑ ሰዎችን ዝቅ ያደርጋል። العلماء ورثة الأنبياء። إن አንቢያዎች ገንዘብን ወይም ንብረትን አይደለም የሚያወርሱት፣ إنما ورثوا العلم ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እውቀትን ነው ያወረሱት። ለማን? ለዑለማዎች። ስለዚህ ዑለማዎች የአንቢያዎች ወራሽ ናቸው። እነዚህ ሰዎች መከበር አለባቸው፣ ልቅና ልንሰጣቸው ይገባል። ባረከላሁ ፊኩም። የዛሬው ትምህርታችን እዚህ ላይ ኢንሻአላህ አቆማለሁ። ጀዛኩም ላሁ ኸይረል ጀዛ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በክንድ ቀርበሃል፣ ጉልበትህን እጠፍ፣ ግንባርህን መሬት ተደፋና ጠይቅ ምሕረትና ተውበት። ያ ረብ አንተው ምራኝ ልሁን የተብቃቃ፣ መንገድ የመራ ያንተው ባሪያ አድርገኝ።
ለውጣለህ።
ቀያሪ እንዳላህ የታለ? አድልቶ የማያውቅ እንዳላህ የታለ? ባሪያውን የሚያልቅ እንዳላህ የታለ? አቤት ባይ ሲጠሩት እንዳላህ የታለ? በባሪያው የሚደሰት እንዳላህ የታለ? ሰጥቶ የማይታክት እንዳላህ የታለ? ሲምር የሚደሰት